السلام عليكم ورحمة الله وبركاته። ውድ የራሂቲ ፕሮግራም ተከታታዮቼ እንዴት ናችሁ? እንዴት ከረማችሁ? እኔ ጋር አልሐምዱሊላህ። ዛሬ ኢንሻአላህ ፈድፈዳ በሉት በቃ የልብ ልቦቻችንን እናውጋ። በዚህ በመንገዳችን ላይ ያለን ግን እንደ ስህተት ሆኖ አንድ እጅግ በጣም ጎልቶ የታየኝ ነገር አለና ያ ነገር እስኪ እናንተም ጋር ካለ አብረን እንድናርመው እንድናስተካክለው ነው። ከዚህ በፊት በቪዲዮዎቼ በሆነ በአንድ ሁለት ቪዲዮዎች ላይ ሰርቼ ይሄ ጥንካሬ የምንለው ነገር ወይንም በራስ መተማመን የምንለው ነገር እኛ ላይ የሚያሳድረው መጥፎ ተጽዕኖም አለ እና ያን እመጣበታለሁ ብያችሁ ነበረ ከዚህ በፊት። እና አንዲት እህት ደግሞ የሆነ time ላይ ምን ጠይቃኝ ነበር። በሰዓቱ በእርግጥ ለእሷ በግሏ መልሱን ሰጥቻት አልፌ ያለሁኝ። ምን ብላ ጠየቀችኝ? Inspire ኢትዮጵያ ላይ ያኔ የሚለው ቪዲዮ የሚሰራው መቼም አብዛኞቻችሁ ታውቁታላችሁ። እና እሱ ላይ ገብቼ ኮርሶች እየወሰድኩ ነው አለችኝ። እና ያ ኮርሶች ከኛ ከሙስሊሞች ጋር ይሄዳሉ ወይ ብላ የጠየቀችብኝ መንገድ ነበር። እንደዛ ስላችሁ እንዴት ከኛ ከሙስሊሞች ጋር አይሄድም ምናምን ብላችሁ ልታስቡ ትችላላችሁ። ላኪን አለ አሁን ጠቅላል ባለ መልኩ ጥንካሬ እንዴት ጉዳት ሊሆን ይችላል? ወይንስ በራስ መተማመን እንዴት ጉዳት ሊሆን ይችላል? እነዚህ የምንከታተላቸው motivational ነገሮች ወይንም ደግሞ እነዚህ ራስን በመለወጥ ዙሪያ የምንከታተላቸው ነገሮች በራሳችን ላይ depend ስለማድረግ፣ በራሳችን ላይ ስለመቆም፣ በራሳችን ላይ ስለመተማመን፣ ራስን ስለመቀየር፣ ስለመለወጥ የምንማራቸው የምናነባቸው እያንዳንዱ ነገሮች ከዲናችን ጋር ምን ሊያጋጫቸው ይችላል ብላችሁ ልታስቡ ትችላላችሁ። እጅግ በጣም ይጋጫሉ። እኛ አቅላችን ዋዒ ካልሆነ በስተቀር፣ እኛ በሁለቱም ዘርፍ ሚዛናዊ የሆነ ግንዛቤ ከሌለን፣ ዲናችንን ጠንቀቅ ብለን መረዳትን ችላ ካልን በዚህም ጉዳይ ላይ በተውሂዳችንም ላይ በአቂዳችንም ላይ ተጽዕኖ ይፈጥራል ማለት ነው። እና እዚህ ጋር በደንብ እንድትጠነቀቁ ፈልጋለሁኝ። ሁለተኛ አሁን ጥንካሬ በጣም ጎልቶ ታየኝ ያልኳችሁ ይህንን ራስን የመለወጥ ወይንም በራስ መቋቋምን፣ ራስን የመሆንን፣ ጥንካሬን ብለን የምናስበው ነገር፣ ድፍረት አለንም ብለን የምናስበው ነገር፣ ውሳኔ እንችላለን፣ የፈለግነው ማድረግ እንችላለን፣ የፈለግነው መሆን እንችላለን። እነዚህ ነገራቶች በራሳችን ላይ take care ስናደርግ ማለት ነው፣ ራሳችንን ስንጠብቅ፣ ራሳችንን ሁነናል ብለን ስናስብ ለኬ ልቅ መሆንም አለ። ገብቷችኋል አይደል? ልቅ መሆንም አለ። በቃ በዙሪያችሁ ያሉትን ነገራቶች በሙሉ ረስታችሁ ሌላ ዓለም ውስጥ ትገባላችሁ። በቃ እናንተ የምትፈልጉት ብቻ ነው የሚሆነው። እናንተ የምትፈልጉትን ነው የምታደርጉት። እናንተ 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 ብቻ ትሆናላችሁ እና በዙሪያችሁ ያለውን ሱነቱል ሀያት ትተዋላችሁ። አንድ ሌሎች ሰዎች ማክበር የሚባል ነገር አለ። ሀያ የሚባል አለ። እጅግ በጣም ጣፋጭ የሆነ ይሉኝታ የሚባል ነገር አለ። ጣፋጭ የሆነ መተናነስ የሚባል ነገር አለ። እነዛን ነገራቶች ታጣላችሁ፣ over ትሆናላችሁ ማለት ነው። ራሳችሁ ላይ ጥንቃቄ ካልወሰዳችሁ፣ በነገሮች ላይ ሚዛናዊ መሆን ካልቻላችሁ ማለት ነው። ይሄ በራስ መተማመንን፣ ጥንካሬን፣ ራስን መሆንን የመሳሰሉትን ነገራቶች ሚዛናዊ ሆኖ ማየት ይጠበቅብናል። ከዲናችን ጋር እንዴት ይገናኛል የምትሉት አብዛኛው በዚህ በ motivational ላይ ያሉ ሰዎች ብዙ ወደ እስልምና ሃይማኖት ጋር የተገናኙ አይደሉም። እናንተ አሁን ሚዲያ ላይ እያያችኋቸው ያላችሁት ነገራቶች ወይም እየተከታተላችሁ ያላችሁት አብዛኛውን እያልኳችሁ ያለሁት ያ ምንድን ነው? በራስ መተማመን ሲሆን ተወኩልን ማጣት ይመጣል ማለት ነው። ነገራቶች በእኛ በራሳችን ብቻ እንሰራችኋለን የሚለው ነገር እኛ ውስጥ ያድራል። ወደ ራሳችን ብቻ እናስጠጋውና የመጀመሪያውና መሰረታዊ የሆነውን ነገር በአላህ ላይ ተወክለን፣ አላህን ይዘን፣ አላህን ያኒ ኢንሻአላህ የሚለውም ነገር ሁሉ ሊጠፋ ይችላል እና በዚህም ላይ ጥንቃቄ ልታደርጉ ይገባል። ከዲናችሁ ጋር የሚጋጭ ነገሮች እንዳይሆኑ ግንዛቤያችን በዲናችን ዋዒ መሆን አለበት፣ ሰፋ ያለ መሆን አለበት ማለት ነው። ከዲናችን ጋር እንዳይጋጭብን ይሄ እጅግ በጣም ትኩረት ልንሰጠው የምንችለው ነገር ነው። Specially እኔ ብዙ ጊዜ እንኳን በዚህ በ motivational ጉዳይ ላይ ወደ ሀገራችን ስመጣ እንደዚህ ሁኑ፣ እንደዚህ አድርጉ፣ እንደዚህ ምናምን ብዬ እምልበት ይመጣል ብዬ አላስብም። ያለንበትን ችግር አብረን በመፍታት መንገድ ቢሆን እንጂ የምመጣው ያነበብኩትን አምጥቶ እዚህ ላይ እንትን ማለት አልፈልግም፣ ወይንም የተማርኩትን ወይንም ያጠናሁትን ማድረግ አልፈልግም። ምክንያቱም እኛ እንደ ኢትዮጵያውያን ልክ እንደ ውጭ ዓለም መሆን አንችልም። እንደ ውጭ ዓለም አይደለም ለእኛ motivation የሚያስፈልገን። አስለን ብዙ ጊዜ እንደውም እቃወመዋለሁኝ፣ ይሄን የሆነ ባዶ የሆነ motivation ይታየኛል አንዳንዴ ማለት ነው።
አንቺ ራስሽን እንደዚህ ካደረግሽ፣ አንቺ ራስሽ እንደዛ ከሆንሽ፣ አንቺ እንደዚህ ምናምን የሚለው ነገር ነው። የሆነ እኛ ካደግንበት ማህበረሰብ አንጻር፣ እኛ እየኖርን ካለነው environment፣ ያኔ አካባቢው፣ አስተዳደጋችን፣ ብዙ ነገሮቻችን በኢኮኖሚም በአስተሳሰብም በብዙ ነገር ለየት የምንል አለንና እኛ አስተሳሰብ ላይ ለመስራት እነዛን ነገሮች ሁሉ ያማከለ መሆን አለበት። ኢኮኖሚያችንን፣ ባህሪያችንን፣ እያንዳንዱን የኑሮ ዘይቤያችንን ያዋሰነ motivational ያስፈልገናል ማለት ነው። እና እጅግ በጣም የሆነ ያልተረዱን ይመስለኛል የኛ motivational ኦች ማለት ነው ተናጋሪዎች አንዳንዶቹ። Inspire Ethiopia but I like him፣ እሱን ግን በጣም አደንቀዋለሁ። ቆንጆ አቀራረብም አለው። በሌላ መልኩ ግን መጀመሪያ እኛ ያለንበትን ነገር ማወቅ ይጠበቅብናል። አውቀን ያን ነገር መቀበል ይጠበቅብናል። ከተቀበልን በኋላ ወደ ለውጥ እንሄዳለን ማለት ነው። ያለንበትን ሳናውቅ፣ መነሻችንን ሳናውቅ፣ መድረሻችንን ሳናውቅ መሀል ላይ ገብተን ብንወራጨው ግን ያ ነገር በህይወታችን ለውጥ ሳይሆን ማደፍረስን ነው የሚያመጣልን። እና ሁሌም በምትወስዱት ነገር ላይ ጥንቃቄ አድርጉ። ወደ አእምሯችሁ በምታስገቡት ነገሮች ላይ ትኩረት ይኖራችሁ። ይሄ ነገር የሆነ መመዘኛ የሆነ ቆሞ ለምን የሚለው ነገር አያችሁት። አገራችንም እኮ እየተበጠበጠች ያለችው ለምን የምንለው ነገር የለም። ስንታዘዝ ግር ነው። ለምን፣ እንዴት፣ ወዴት የሚሉት ነገሮች ብዙዎች ስለማይጠይቁ በብዙ part ኪሳራ ላይ እንወድቃለን ማለት ነው። ሀባይቢ እኔ ያንን ነው የምንረዳው። እና አላህ ጋር ያላችሁ ተወኩል፣ አላህ ጋር ያላችሁ ትስስር፣ አላህ ጋር ያላችሁ ኢንሻ አላህነት፣ እኔ ሰበቡን ማድረስ እንጂ፣ እኔ መፈለግ እንጂ፣ እኔ መመኘት እንጂ፣ እኔ ማለም እንጂ፣ እኔ ይሄን ነገር መጀመር እንጂ እያንዳንዱ መጨረስ ወይንም መሆን ወይንም መሳካት everything ይሄ የነገሮች መሆን የአላህ ምርጫ ነው፣ የአላህ ውሳኔ ነው፣ የአላህ ፍቃድ ነው እያልን መቀጠል የምንችለው፣ excuse me፣ የምንችለውን እምነታችንን እንዳናጣው እላችኋለሁ ማለት ነው። ሀባይቢ ተረዳችሁኝ አይደለ? እና አንዳንድ ሰዎች ላይ እጅግ በጣም ማስጠል ሆኖ አይቼዋለሁ። ይሄ ጥንካሬ የምንለው ነገር ራስን እስከ መኮፈስ፣ ራሳችንን የበላይ አድርገን እስከ ማየት፣ ሌሎችን የመናቅ፣ ሌሎችን ያለ ማዳመጥ፣ በቃ በራሳችን ነገር ብቻ busy መሆን፣ በጣም በቃ ማለት የሌሎችን ሀሳብ በምንፈልጋቸው ነገሮች ላይ የምናበዛው መስፈርት ይኖራል። ይሄ ነገር ነው እኛ ላይ ተጽዕኖ የሚደርሰው። እኔ ማን ነኝ? ከኔስ ምን ይጠበቃል? ምን ማድረግ አለብኝ? ምን መሆን አለብኝ? በብዙ ነገራቶች ውድ እህቶቼ ይሄን ነገር እንድታስቡበት እፈልጋለሁና ግን ብዙ ጊዜ ተነቦ የተገኘ ነገር ጠቃሚ ነው ከሚደመጠውና ብታነቡ መልካም ነው። እንድታነቡ የምጋብዛችሁ መጽሐፎችም ይኖራሉ። የምትፈልጉ ሰዎች በየትኛውም ሰዓት ልትደውሉልኝ ትችላላችሁ። ከኢትዮጵያ ነው የማስመጣው። በፈለጋችሁ ሰዓት ትዕዛዛችሁን በፈለጋችሁበት ቦታ ይደርሳችኋል። ያው ከኢትዮጵያ እስኪመጣ ድረስ ትንሽ ጊዜ ሊፈልግ ይችላል ማለት ነው። እሺ ሀባይቢ፣ እና መጽሐፎቹ እና ለዛሬ ኢንሻአላህ የምጋብዛችሁ መጽሐፍ ያው አብዛኞቻችሁ ታውቁታላችሁ፣ ትልቅ ህልም አለኝ የዳዊት ድሪምስ መጽሐፍ ነው። እሱ ትልቅ ህልሙ ኑሮት ህልሙን እየተከተለ የሚኖር ሰው ነው እና በተግባር ላይ ስላለ ብታነቡት ቆንጆና ጠቃሚ እንዲሁም አስታዋሽ መጽሐፍ ነው። እኔ እንኳን ሳነበው የተረዳሁት ሌሎች አረበኛ መጽሐፎች ያነበብኳቸው ውጥጥ ነው የመሰለኝ፣ ግን ቆንጆ መጽሐፍ ነው። ለእኛ በተገቢው መንገድ ተዘጋጅቶ የቀረበ ነው ብዬ አስባለሁ። ምናልባት ለእኔ ተመሳስሎብኝ ሊሆን ይችላል፣ ግን ከብዙ መጽሐፎች ጋር ብዙ የተነበበበት ብዙ የተደከመበት መጽሐፍ ነው ብዬ አምናለሁ እና ቆንጆ መጽሐፍ ነው። ገዝታችሁ ማንበብ ትችላላችሁ። እኔም ጋር ልታገኙት ትችላላችሁ። አስመጣዋለሁ ማለት ነው። እንዲሁም ደግሞ ኃይል የመሆን መንገድ Unlimited Power እጅግ በጣም ቆንጆ መጽሐፍ ነው፣ ሀቂቀተን ማለት ነው። ብታነቡት ይጠቅማችኋል። ሶስተኛው መጽሐፍ አስተሳሰብና ህይወት፣ ህይወታችን ሊስተካከል ሊያምር ወይም ሊያስጠላ ወይም damage ሊሆን ሊቃጠል በቃ ልናበላሸው የምንችለው በምናችን ነው? በአስተሳሰባችን ነው። እና አስተሳሰባችን ላይ ያለው ትልቅ ሚና አለ። እጅግ በጣም ብዙ ነገሮች ላይ ነው የሚያተኩረው። ከሰዎች ጋር ስላላችሁ ግንኙነት ሊሆን ይችላል፣ ስለ ሀሳባችሁ፣ ስለ ህይወታችሁ፣ በቃ አስተሳሰባችሁን ስለመቀየር ሀብታም ለመሆን እስከ መወሰን ድረስ የምትደርሱበት ትልቅ ህልም፣ ህይወታችሁን መቀየር፣ ቅድሚያ ለሰዎች የምትሰጡትን ጉዳይ፣ ለላቀ ስራ መትጋትንም ያሳያችኋል።
አእምሯችሁን አሟጣችሁ ለመጠቀም የሚረዳ እጅግ በጣም ቆንጆ መጽሐፍ ነው። አስተሳሰብህን ቀይር ይላል ማለት ነው። እና ኢንሻአላህ እነዚህ መጽሐፎች እጋብዛችኋለሁ። የምትፈልጓቸው ከኔ ጋር ልታገኙ ትችላላችሁ። ስልክ ቁጥሬንም ታውቁታላችሁ። ከቪዲዮም ላይ ጽፍላችኋለሁኝ፣ ማዘዝ ትችላላችሁ ማለት ነው። ጥያቄዎች ካሏችሁ፣ መልእክት ካሏችሁ ኢንሻአላህ አስቀምጡልኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።